ዳሊያ ማሬ ትባላለች። በዋሽንግተን ነው የምትኖረው። አሁን የ4 ዓመት ህፃን ነች። በዚህ በ4 ዓመቷ በዋሽንግተን ውስጥ በአንድ library ውስጥ librarian ሆና እንድትሰራ እድል ተመቻችቶላታል።
የቤተ መጽሐፍቱ ሰራተኛ ነች።
ለአንድ ቀን።
ለአንድ ቀን።
ለአንድ ቀን ነው የሆነችው። እና ለአንድ ቀን የሆነችበት ምክንያት ገና የ4 ዓመት ልጅ ሆና የ KG ተማሪ ነች፣ የመዋዕለ ህጻናት ተማሪ ነች። በዚህ ገና 2 ዓመት ሲሆናት ከ2 ዓመቷ ጀምራ መጽሐፍ ማንበብ ጀመረች። ከዛን ጊዜ ከ2 ዓመቷ ጀምሮ እስካሁን አራተኛ ዓመት እስከሚሞላት ድረስ በአጠቃላይ በጣም ብዙ መጽሐፍቶችን አንብባለች። አሁን በዚህ library ውስጥ ለአንድ ቀን እንደዚህ የቤተ መጽሐፍቱ ባለሙያ እንድትሆን ምክንያት ያደረጋት 1000ኛ መጽሐፏን አንብባ በመጨረሷ ነው።
እዴ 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 እዴ።
ምን ይሰማሃል አሁን?
ገና በ4 ዓመት።
አንተ? አንተ አሁን ምን ይሰማሃል?
አንተ በ40 አንድ ሳትጨርስ።
ታዲያ 1000ኛ መጽሐፏን አንብባ ጨርሳለች። ይሄንንም ደግሞ ቤተሰቦቿ ናቸው ለቤተ መጽሐፍቱ ልጃችን 1000ኛ መጽሐፏን አንብባ ጨርሳለች ብለው በደብዳቤ የተናገሩት። ቤተ መጽሐፍቱም በቃ የአንድ ቀን ጉብኝትና አንድ ቀን ደግሞ ያው የቤተ መጽሐፍቱ ሰራተኛ ሆና እንድታገለግል ተፈቀደላት ማለት ነው። በዚህም ውሏን አሳልፋች በቤተ መጽሐፍት ውስጥ።
እሺ።
ምን ያነሳሳል? ምንም አንተን?
ምንም፣ አንተ ስላወራኸው ምንም አላነሳሳኝም።